السلام عليكم ورحمة الله وبركاته። ውድ አስማቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አላህ ሰላማችሁ ያብዛልኝ። ዛሬ pancake እና قهوة Turkish እናፈላለን፣ ቡና ቱርኪያ ማለት ነው። እና በጣም ጣፋጭና አሪፍ pancake ነው፣ ትወዱታላችሁ። እስቲ ቤት ሞክራችሁ ስሩት ማለት ነው። የሚያስፈልገን ግብአት ያው ስኳር፣ ዘይት፣ ፈሳሽ ዘይት፣ ሁለት እንቁላል አዘጋጅቻለሁኝ። ዱቄት፣ የተነፋ ዱቄት ነው። ወተት ከሌለ ውሃም ይሆናል፣ ችግር የለውም። እንቁላሉ ሽታ እንዳያወጣብኝ ይሄኛው rose water ማለት ነው። ይሄ rose water ትንሽ አረግበታለሁኝ። እንትን ደግሞ pink powder፣ የ pink powder ይሄ እንትን rose water ከሌላችሁ ትንሽ ቫኒሊያ ብታረጉበት ራሱ የእንቁላሉ ሽታ አይወጣም፣ በጣም ጣፋጭ ይሆናል ማለት ነው። እኔ ስለሌለኝ ነው rose water ማደርገው ማለት ነው። እና ትንሽ ጨው አረጋለሁኝ። ጨው ትንሽ ነው የማደርገው፣ ብዙ አይደለም። አብራችሁን ሆኑ። መጀመሪያ እንቁላል እመታዋለሁኝ። በደንብ ከመታ ነው በእጅ መምቻም ይሆናል፣ የመኪና መምቻም ካላችሁ ቆንጆ ነው፣ ቶሎ ያፈጥናል ማለት ነው። ይሄ ትንሽ ያቆያል እና ዘይት እጨምራለሁኝ። ስኳር ግን እንደ መጠኑ እንደ ብዛቱ ነው የምትሰሩት ማለት ነው። እኔ ትንሽ ስለምሰራ ትንሽ ነው ያደረኩት። ዱቄቱም ወተቱ ራሱ ሁሉም አልጠቀመውም፣ እንደ ብዛት ነው። ቤተሰብ ብዙ ካለባችሁ በዛ አድርጋችሁ መጨመር ማለት ነው። ከዛም ዱቄት ትንሽ እያደረግን አንድ ላይ አንጨምረውም፣ ያየን ያየን ነው የምንጨምረው ማለት ነው። በጣም መምታት ይፈልጋል። ተመልሰን እንገናኛለን። እሺ ውዶቼ ወተቱን ጨምሬያለሁ። አሁን pink powder እጨምራለሁ ማለት ነው። በዚህች አንድ ነው የምጨምረው፣ በትንሽ ማንካ ማለት ነው። አሪፍ ነው pink powder፣ ፍርፍር ያደርገዋል እና rose water ትንሽ ጨምራለሁኝ ማለት ነው። እሱም በዚህ አንድ በአንድ ነው የምጨምረው። እኔ የእንቁላሉ ሽታ ስለማልወድ ነው የጨመርኩት እንጂ አለመጨመርም ይቻላል። Rose water ማለት ነው። ዱቄት ትንሽ የጨመርን መጀመሪያ ነፍቼዋለሁ ዱቄቱ። ትንሽ ትንሽ ጨው ጨምራለሁ ማለት ነው። ረስቼዋለሁኝ።
ግማሽ ነው የተጠቀምኩት ወተት ማለት ነው። ብዙ አይደለም፣ ብዙም አይፈጅም እንቁላል ስላለው። ህጻናቶች በጣም ይወዱታል። ልጆች በተለይ በካካው ምናምን ስንሰራላቸው በኑቴላ በጣም ይወዱታል። ያው ለቁርስ በጣም ቆንጆ ነው። ሰርታችሁ ሞክሩት። ግን እጅ ያሳምማል ሲመታ። እንደውም ስፖርት ነው፣ በዛውም ለእጃችሁ ጥሩ ነው። ጠንካራ ትሆናላችሁ። እሺ በእጃችሁ መቶ አሁን ዳቦ ስትደፉ ምናምን ሊጥ ስታቦኩ ምናምን በማሽን አታቦኩ፣ በእጃችሁ እያቦካችሁ ለእጃችሁ። ግን የማዳም ቤት ራሱ ስፖርት ነው። ቢሆንም ግን በእጅ መስራት ምናምን ጥሩ ነው። የእጅ ይሻላል። Okay፣ እንደዚህ ሆኖልኛል። አሁን በቃ በቂው ነው እንደዚህ ማለት ነው። በጣም ኮፈረ የሆነ እንትን እንዳል ጥፍጥፍ ይላል። እንደዚህ ቆንጆ ነው። አሁን መጋገር እንጀምራለን ማለት ነው። እሺ ተመልካቾች ተመልሰን መጥተናል። ያው በዚህ ነው የምንጋግረው። እኔ በዚች ነው የምጋግረው ማለት ነው። በጣም ቆንጆ ናት እቺ። ኬክ፣ ፒዛ የፈለግነው ነገር መስራት እንችላለን በዚህ ማለት ነው። በጣም ቆንጆ ነው። ይሄ በእንፋሎቱ ስለሚያበስለው ከድነዋለሁኝ። ተመልሰን እንገናኛለን ሲበስል ማለት ነው። ይሄ ተመልካቾቼ እንደዚህ ምርጥ የሆነ ፓንኬክ ወጥቶልናል። የሀገራችን እንጀራ ያስታውሳል። ቆንጆ ነው። ያው እሳት አታብዙበት። እሳቱ መቀነስ አለብኝ። አንዴ ከጋለ በቂው ነው። በቃ ብዙ እሳት አያስፈልገውም። እሺ ተመልካቾቼ አሁን ደግሞ ቡናው እናፈላለን ማለት ነው። እኔ እንደዚህ ነው የማስቀምጠው። የመጣው ቡና ፍሪጅ ውስጥ አስገባዋለሁ ማለት ነው። በእነዚህ በቃ አድርጌ ይቺ ማፍያ ያለችን፣ ይሄ ደግሞ ውሃ ቀዝቃዛ ውሃ አለን ማለት ነው። ማለት ቡና ቱርኪ በሙቅ ውሃ አይፈላም። በቀዝቃዛ ሲሆን በጣም ነው የሚያምረው። አረፋ ያወጣል፣ በጣም ያምራል ማለት ነው። ሰዎች እንደሚፈልጉት ማለት ነው። በዚች ሁለት ነው የማደርገው። ትንሽ አድርጌ አማስለዋለሁ። ስኳር ፓንኬኩ ላይ ስላለ ስኳር አልጨምርም።
ግን በዚች ቡና ትጠግባላችሁ? እኔ አልጠግብም። በዚች በጣም ትንሽ ናት። የቡና ሱስ አለብኝ እኔ። ቡናችን እየፈላ ነው። እሳቱ ቀንሼ ጥጄዋለሁኝ ማለት ነው። ቀስ ብሎ ነው መፍላት ያለበት። ደግሞ ከገነፈለ እንትን ይላል፣ በጣም ይቀጥናል። እና እንደዚህ እየፈላልኝ ነው። ተመልሰን እንገናኛለን። ያው ቡናችን ፈልቶ እንደዚህ ሆነዋል። አሁን አብረን decor ሰርተን የሚያምር ቁርስ እንበላለን ማለት ነው። እሺ ውዶቼ፣ አሁን ጋግረን ጨርሰናል። እዚህ ጋር decor ለመስራት ማር አለኝ፣ ካካው አለኝ። እዚህ ጋር ደግሞ ሙዝ አለኝ፣ የተቆራረጠ ሙዝ ማለት ነው። فراولة ም ካላችሁ ይቻላል። በጣም ነው የሚጣፍጠው በ فراولة፣ ግን ስለሌለኝ እኔ በሙዝ አድርጌዋለሁ ማለት ነው። እጄ ታጥቤ አዳርቄ ነው የመጣሁት። ሰላም ውዶቼ፣ ተመልሼ መጥቻለሁኝ። በቃ እንደዚህ ይሄ ሙዝ በካካው ነው። ይሄ ደግሞ በማር ማር አድርጌበታለሁኝ። በጣም ነው የሚጣፍጠው እና ሰርታችሁ ሞክሩት። ቤት ልጆቻችሁ ሰርታችሁ አብሉ። በጣም ጣፋጭ ነው ደግሞ።